እንዴት ነው አንድ የራሱ ልጆች ያለው አባት እቺን የምትመለከቷትን የልጆቹን ጓደኛ የ7 ዓመት ልጅ ደፍሮ በመቀመጫዋም ጭምር ማለት ነው አጥቧት፣ ገሏት፣ በምላጭ ተልትሎ በር ላይ ጥሎ 25 ዓመት ብቻ የሚፈረድበት? ይኸውላችሁ ልጅቷ እቺ ነች፣ የ7 ዓመት ታዳጊ ነች። እቺ ልጅ ደግሞ የደፈረው ይሄ ነው የምትመለከቱት ሰው ማለት ነው። እናም ታሪኩን ባጭሩ ልንገራችሁ። እንደ ማንኛውም ቀን የዚች ልጅ እናት ልጇን ቤት አድርጋ ወደ ስራ ትሄዳለች። እናትየዋ ብቻዋን ነው የምታሳድጋት። እቺ ልጅ የጤና ባለሙያ ነች። ከዛ ባለፈ ደግሞ አራት እህቶቿን እያስተማረች እያሳደገች ወይም ደግሞ እየደገፈች ነው። እናም እቺ ልጅ የተደፈረችበት ቤት ይኖሩበት የነበረበት ቤት ውስጥ አከራያቸው ነው። አከራያቸው ደግሞ የእናትየዋ የዘመዷ ባል ነው። እናም የዛን ቀን ላይ ልጅቷን ይዟት የልጅቷን ጓደኞች የራሱ ልጆች ማለት ነው እየተጠራችሁ ነው ብሎ ገለል አድርጓቸው ነው ድርጊቱን የፈጸመው። ድርጊቱን ሲፈጽምም ተዘጋጅቶበት አስቦበት እንደሆነ ያስታውቋል። ምክንያቱም አፏ ውስጥ አሸዋ ሞልቶ ነው እንዳትጮህ እቺ ልጅ ድርጊቱን የፈጸመው። እናም እንዳልኳችሁ እቺ ልጅ በመቀመጫዋም ጭምር የደፈራት። እናም የሕክምና ምርመራው እንደሚያሳየው ከሆነ ማህፀኗ የለም፣ በጣም ተጎድቷል። ከዛ ደግሞ የጀርባ አጥንቷ ብቻ ነው የሚታየው፣ እሱም ተቀጥቅጦ። በጣም የሚዘገነው ነገር እቺን የ7 ዓመት ልጅ ከደፈራት በኋላ በሳፋ ውስጥ አርጎ አጥቦ በምላጭ ተልትሎ የወደቀች ለማስመሰል ማለት ነው በር ላይ ነው የጣላት። ስትገኝም ልጅቷ ሆስፒታልም ስትሄድ አምስቱ ጣቶች የሰውየው አንገቷን የያዘበትና ከዛ ደግሞ ምላሷን ሞቶ ሳይገባ ከዛ ባለፈ ደግሞ አፏ ላይ አረፋ ደፍቃ ነው የተገኘችው። አስቡ፣ እቺ ልጅ ወድቃ ያገኘቻት የ3 ዓመት ህፃን ልጅ ነው። ከዛ ደግሞ የነገረቻት ለእናትየዋ ታናሽ እህት ለ15 ዓመት ህፃን ልጅ። እናትየው ሁኔታውን ስታስረዳው ቤታቸው አንድ ግቢ ውስጥ ሆኖ ፊትና ጀርባ፣ የአከራዮቹ ቤት ደግሞ ለዋናው በር ፊት ለፊት። ከዛ በኋላ እቺ 15 ዓመት ታናሽ እህት ልጅቷን ይዛ ወደ በር ሄዳ እርዱኝ እያለች ስትጮህ ሰውየው ወይም ደግሞ ደፋሪው አከራዩ ማለት ነው ሶፋ ላይ ቁጭ ብሎ ያያት ነበር። በጣም የሚያሳዝነው ነገር ደግሞ የሰውየው እህት እንግዲህ ትልቅ ሴት ነች። አስቡት፣ ራሷ ሴት ነች ማለት ነው። ይህንን ጩኸት ስትሰማ ልጅቷን ይዛ ወደ ቡዳ እንሂድ ብላ ይዘዋት ሄዶ ነበር። እናም ፍርድ ቤት ላይ መከላከያ ሲባል እቺ እህት መከላከያ ብላ ለዚህ ሰውዬ ቆማል። እናም ሰውነቷ ላይ 2 ሊትር ጸበል ደፍቻለሁ፣ ከዛ ባለፈ ደግሞ እምነት ነው አፏ ውስጥ ያረኩት ብላለች። አስቡት እንግዲህ። እናም እናትየዋ እንደተናገረች ከሆነ በሰውየው ቤትና በእህቱ ቤት መካከል በጣም ቅርርብ አለ። Normal ቀን ላይ ቡና እየጠጡ ራሱ እህቱ ቤት የሚደረገውን ነገር እንሰማለን ብላለች። እናም እቺ እህት ነው ለወንድምየዋ የተከራከረ። እሱ አንዴ ጎሮውን ለይቶ ሄዷል፣ ደፋሪ ነው። እሷ ግን ሴት ነች፣ እህቱ ነች። አስቡት። ከዛ ደግሞ ትልቅ ሴት ነች። እናም ልጅቷን ይዘው ወደ ቡዳ ሲሄዱ እናትየው ነው የምታወራው፣ ይሄንን በሰው እጅ ነው የሞተችው ይሏል። ሰውየው እቺ ልጅ አጥቦ ሁሉ ነገር አድርጎ ድርጊቱን ፈጽሞ ወደ ውጭ ሲያወጣት እንደ አጋጣሚ ሆኖ አንድ እግር ጫማዋ ቤት ውስጥ ቀርቶ ነበር። ከዛ ባለፈ ግን ሐኪም ቤት ሄዳ ፖሊስ ተጠርቶ ሁሉም ነገር አልፎ ፖሊስ ለፍተሻ ብሎ ቤት ከሄደ በኋላ ምንም ነገር አላገኘውም ብሏል። የታጠበችበት ሳፋ የለም፣ ደም የነካው ልብሷ የለም፣ ፓንቷ የለም፣ ምንም የለም እናቷ እንደተናገረች። ነገር ግን ግቢ ውስጥ ያሉ ህጻናት ሲፈጠር የነበረውን ነገር ተናግሮ በጣም የሚያሳዝነው ነገር ደግሞ ደሙን ምናምን ያጸዳችው የራሱ የሰውየው ልጅ ነው በበረኪ። በጣም ያሳፍረው ነገር ከዚህ በኋላ ሰውየው 3 ቀን ታስሮ ወጣ። ታስሮ ሲወጣ መሳሪያ ይዞ እናትየውን መፈለግ ጀመረ ሊገል ማለት። ከዛ በኋላ ፖሊሶች ሊገልሽ እየፈለገ ስለሆነ ጥፊ ወይም ደግሞ ተሸሸጊ ነው። እናም እናትየው 2 ዓመት የኖረችበትን ቤት ጥላ ወደ ሌላ ሀገር ተሰደዳል። ከዛ በኋላ አንድ ወር እሱ በነጻነት ተቀመጠ። ከዛ በኋላ ምልጃ ወይም ደግሞ ለመታረቅ ሰዎችን ወደ እሱ አይልም። እናትየዋ ጸበል ነበረች። ነገር ግን የልጇ ሞት አላስችል ሲላት ተመልሳ ክስ ትመሰርታል። ክስ ስትመሰርትም ከፖሊስ ጀምሮ እስከ አቃቢ እስከ ዶክተሮች ማለት ነው እናትየዋ እንደተናገረችው ልተባበሯት ፈቃደኛ አይደሉም። እናትየው በዚህ ሁሉ ጊዜ ውስጥ ከሶስት ቤትና ከአራት ስራ በላይ ለቃለች። ልትተባበራት ፈቃደኛ የነበረችውን ፖሊስም በጣም ዛቻና ማስፈራሪያ ይደርስባት ነበር። በጣም የሚያሳፍረው ነገር ደግሞ ከዚህ ከመልሳ ከመጣች እናትየው በኋላ ከ6 ወር በኋላ ነው ይሄ ሰውዬ ፍርድ ያገኘው 25 ዓመት የተፈረደበት። በጣም የሚያሳፍር ነገር ስጨምርላችሁ ደግሞ 25 ዓመቱ በዛ ተብሎ ይግባኝ ብሎ አሁን ለጥቅምት ድጋሚ ለውሳኔ ተቀጥሮ ይሄ ጉዳይ ከተፈጸመ አንድ ዓመት ሆኖታል። ሐምሌ 25 አካባቢ ነው ጉዳዩ የተፈጸመ። አንድ የ7 ዓመት ታዳጊ ፈቅዳው ራሱ አብሮ ብተኛ የለም ሌላም አይነት sexual ነገር እንትን ብትል ያስከስሷል። ሰውዬው አስገድዶ ደፍሯት፣ በመቀመጫዋ ደፍሯት፣ ከዛ በኋላ ገሏት፣ ከዛ ባለፈ ደግሞ መንገድ ላይ ጥሏት፣ በምላጭ ተልትሏት ይህን ሁሉ ነገር አድርጎ 25 ዓመት ነው የተፈረደበት። ሌላ የወንጀሉ ማክበጃ ደግሞ premeditated ነው ወይም ደግሞ ቀድሞ የታሰበ የተጠና ቀድሞ ያሰበበትና የተዘጋጀበትን ወንጀል ነው የፈጸመው ሰውዬ። አንዳንድ ጊዜ ቅጣት ሰውየውን መቅጫ ብቻ ሳይሆን ሌሎችንም ማስተማሪያ ነው መሆን ያለበት። ስለዚህ ለዚህ ፍትህ ላጣች ልጅ ሲባል፣ ሌሎች ሴቶችም ትልቅም ሆነ ትንሽ ጾታዊ ጥቃት ለደረሰባቸው ሴቶች ሲባል የማያዳግምና አስተማሪ እርምጃ ሊወሰድበት ይገባል። እንደዚህ አይነት መልስ የሚፈልጉ ጉዳዮች አፋጣኝ ምላሽ ሲያገኙ ደስ ይላል። ነገር ግን ይሄም በቂ አይደለም። እንደ ጅማሮ ግን በጣም አሪፍ ጅማሮ። ህፃን ሄቨን ላይ አሰቃቂ ድርጊት የፈጸመው ግለሰብ ላይ የተፈረደው ፍርድ እንደማይቀንስና ይግባኝን መጠየቅ እንደማይችል ታውቋል። በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ባለመኖሩ ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። እና ሚኒስትሩ ከከፍተኛ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተልም አረጋግጧል።
ይቺ እናት ፍትህ እንድታገኝ እናድርግ። የ7 ዓመት ህፃን ልጇን ቤት ውስጥ ትታም ወደ ሕክምና ለስራ በወጣችበት ግቢ ውስጥ ያለ ተከራይ የ7 ዓመቷን ታዳጊ አፏ ውስጥ አሸዋ በመጨመር በብልቷና እንደዚሁም በመቀመጫዋ ላይ የአስገድዶ መድፈር ጥቃት ይፈጽምባታል። በዚህም የተነሳ እንግዲህ የጀርባው አጥንት እስኪጎዳና ደም በደም እስኪሆን ጉዳት የደረሰባት የ7 ዓመት ታዳጊ ህይወቷ ያልፋል። እናት በዚህ ጉዳይ ላይ ፍትህ ይሰጠኝ እያሉ ይገኛል። ለበርካቶች ይህንን መረጃ በማድረስ ጉዳዩ ፍትህ እንዲሰጠው እንድታደርጉ ተጠይቃችኋል።
ማን ሆ ብሎ ቢነሳ ደስ እንደሚለኝ ታውቃላችሁ? ወንዶች ወንዶች ለምታውቁት እስቲ ለ50 ወንድ ላኩላችሁ፣ share አድርጉላቸው። ድምፅ ልትሰጥ ይገባል። በዚህ አውሬ በዚህ አረመኔ ወንድ የተነሳ ለአንተ ያለኝ አመለካከት ቀነሰ በሉት። የእውነት ወንዶች ሁላችሁም እንደዚህ አይነት አውሬ ሰው ያልሆነ ሰው አረመኔ ሰው እኛን አይወክለንም እያላችሁ ድምፅ ልትሰጡ ይገባል። ድምፅ መስጠት መጮህ ብቻ ሳይሆን እስከ ጥግ መሄድ ያስፈልጋል። የእውነት እንደዚህ አይነት አረመኔ ወንድን በኢየሱስ ክርስቶስም የሳዑዲ ሕግ አልናፈቃችሁ ማለት ተመኘውኝ። እኔ እንጃ፣ እኔ እግዚአብሔር ይቅር ይበለኝ። ብቻ ግን የሳዑዲ ሕግ አሁን ተመኘሁት። ስምአም አንጀቴን ያረረው፣ የእውነት ልቤ ደማ። በኢየሱስ ክርስቶስ ስም።
ፍትህ እያላችሁ አትጩሁ፣ አታላዝኑብን please፣ እባካችሁን፣ እባካችሁን። ከቻላችሁ ድምጻችሁ የሚሰማ ቲክቶክ ላይ ምንም ላይ ያላችሁ ሰዎች ፍቱት እያላችሁ ነው መጮህ ያለባችሁ። ፍቱት፣ ይፈታ። መንግስት ነፃ አድርገው። መንግስት በራሳችን ገንዘብ የራሳችንን እንትን እየቀለበ ሌላ ችግር ውስጥ አይክተተን። ይፍቱት። ከዛ በኋላ ህዝቡ ራሱ ፍትሁን ያረጋግጣል። ችግር የለም። You know what I mean? መንግስት favor የሚያደርግልን ከሆነ ማድረግ ያለበት right now is በቃ ፍቱት። That's it። ፍቱት ልጁን። ምንም በቃ ምንም ሌላ ነገር አያስፈልግም። መንግስት ከዚህ በኋላ ምንም ሊያደርግ አይችልም። ፍትህ ምናምን በምትሉት አካሄድ የሚቀጥለው ዓመት ይህን ቪዲዮ ታዩታላችሁ። Nothing will gonna happen። ፍትህ already ተላልፏል ብለዋል። ተላልፏል። That's it። Okay። አሁን የሚያስፈልገው በቃ ልቀቁት፣ ልቀቁት። የሆነ አመክሮ ቢሆን አድርጉና ልቀቁት ልጁን አሁን። Okay። Imagine እቺ ልጅ የኔ ልጅ ብትሆን ይህንን ጉዳይ ይህንን ፈረደ የተባለውን ሰውዬ ነው መጀመሪያ ማሰናብተው። I mean it። ከዛ በኋላ ልጁ የታሰረበት እስር ቤት መግባት አይቀርማ። Then I will face him. You understand? ቆሻሻ፣ የመጨረሻ ቆሻሻ ሰው የ7 ዓመት ልጅ እንደው I don't understand this part. Like እሺ የሆነው ይሁን okay። እኔ እኮ ምንድን ነው በዛ ላይ የልጆችህን እኩያ ከልጆች ጋር እየተጫወተ ለይተህ እንደዚህ አይነት አሪዮስ።
በደፋሪዎች ላይ የሚሰጠው ፍርድ ምንድን ነው? ወንጀለኞችን የሚያበረታታ ነው ወይስ ፍትህን የሚያመጣ ነው? ባለፉት ወራቶች ብቻ የተደፈሩና ደፋሪዎቹ ላይ የተወሰነውንም ውሳኔ አስመልክቶ እንደ ምሳሌ ልንገራችሁ። የእኛ ሀገር ሕግም ወዴት እየሄደ ነው? ህጉ ካልተቀየረም ይህ ሁሉ ነገር አሁንም መቀጠሉ አይቀርም። ለምሳሌ ያክል ከዚህ ቀደም የ11 ዓመቷን ልጅ የደፈረው አባት 16 ዓመት ብቻ ነው የተፈረደበት። እንዲሁም ደግሞ አንገቷን አንቆና አፏ ውስጥ ጨርቅ ጠቅጥቆ የ14 ዓመት ልጅን የደፈረውና ህይወቷ እንዲያልፍ ያደረገው ግለሰብ እንዲሁም በ19 ዓመት ብቻ ነው የተቀጣው። ሌላው ደግሞ የ5 ዓመቷን ህፃን የደፈረው የ17 ዓመት ወጣትም በ6 ወር ብቻ ነው የተቀጣው። እንዲሁም ደግሞ የ10 ዓመቷን ህፃን ልጅ አስገድዶ የደፈረው ግለሰብም በ14 ዓመት ጽኑ እስራት ነው የተቀጣው። ሌላው ደግሞ የ4 ዓመቷን ህፃን አስገድዶ የደፈረው ግለሰብም በ17 ዓመት ነው የተፈረደበት። እንዲሁም የ8 ዓመት ህፃንን አስገድዶ የደፈረው የ41 ዓመት ጎልማሳም በ10 ዓመት ብቻ ነው የተፈረደበት። እንዲሁም እጅግ አረመኔያዊ በሆነ ሁኔታ ሁለት የ16 እና የ17 ዓመት ልጆችን በአልኮል አደንዝዞ አስገድዶ የደፈረው አባት በ21 ዓመት እስራት ብቻ ነው የተቀጣው። ሌሎችም ዘግናኝ የተባሉ የፍርድ ሂደቶችን ስንሰማ ነበር። ዛሬም ታዲያ እዚች ጨቅላ ላይ የተፈጸመው ነገር እጅግ የሚያሳዝን ስለሆነም የህግ ሂደቱ ሊቀየር ይገባል። አንዳንድ ሀገራት ላይ የደፈሩ ሰዎች ህይወታቸው እንዲያልፍ ነው የሚደረገው፣ የሞት ፍርድ ይፈረድባቸዋል። እኛም ሀገር ይህ ለምን አልሆነም? ይህ ካልሆነ ደግሞ እንደዚህ አይነት ጥቃቶች የመቀጠላቸው እድል ሰፊ ነው። ስለዚህ የሚመለከተው የፍትህ አካል ይህንን ሊያስብበት ይገባል። ይህንን መረጃ share አድርጉላቸው። መልካም ቀን። ሰበር መረጃ፣ ጩኸታችን ውጤት እያመጣ ይገኛል። መንግስት በህፃን ሄቨን ጉዳይ ላይ በዚህ ሰዓት ምላሽ መስጠቱን ተመልክተናል። ፋና ብሮድካስቲንግ ኮርፖሬትም ይህንን መረጃ ይዞት ወጥቷል። ሁላችንም አሁንም ፍትህ ፍትህ ማለታችንን እንቀጥል። መረጃውን ልንገራችሁ። በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶም ይግባኝ ለመጠየቅ የሚኬድበት አግባብ ባለመኖሩም ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር ማስታወቁን ተመልክተናል። የህፃናት መብትን በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራም ተገልጿል። በአሰቃቂ ሁኔታ የተገደለችውን ህፃን ሄቨንን በተመለከተም በደረሰው ዘግናኝ የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማውን ሀዘን ገልጾ ይህንን አይነት የህፃናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ አስታውቋል። በተፈጸመው ወንጀል ዙሪያም የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚኬድበት አግባብ ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተል አረጋግጧል። ለህፃን ሄቨንም ታዲያ ፍትህ እያልን አሁንም እንቀጥልም። ይህ ሁኔታ መንግስት እጅ መድረሱን በዚሁ ተመልክተናል። መልካም ቀን።